ይህ በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘ የቴሌቪዥን አገልግሎታችን ነው። ከተወደዱ የእግዚአብሔር ሰዎች ጋር ሳምንት የጀመርነው የአዲስ ኪዳን የሕይወትና የአገልግሎት ስርዓትን መረዳት በሚል ሀሳብ እያየን እንገኛለን። ፓስተር ቴዎድሮስ አያሌው ከ Gospel Life Faith Church፣ ፓስተር ዳዊት መኮንን ከ Power House የእምነት ቤተክርስቲያን፣ እንዲሁም ደግሞ ሐዋርያ ፍጹም ወልደ አረጋይ ከሬማ የእምነት አገልግሎት የመጡ የተወደዱ የእግዚአብሔር ሰዎች ናቸው እና እየተወያየን የነበርነው ሳምንት በአዲስ ኪዳን የሕይወት ስርዓት በሚል እንየው እስቲ የአዲስ ኪዳን የሕይወት ስርዓትን እንየው በሚል ሀሳቦችን ጀምረናል እና ዛሬም ያንኑ ሀሳብ እንቀጥሏለን። አላቆም ሳምንት አቁመን ነው ወደ ዛሬ የተላለፍነው። እነዚህ የአዲስ ኪዳን መሰረቶች የሚባሉት ምንድን ናቸው? አዲስ ኪዳን የጀመረው የቱ ጋር ነው የሚለውን እሱን እየተነጋገርን ሀሳቡን ወደ መጨረስ ነበር የመጣነው። አዲስ ኪዳን የጀመረው መስቀል ላይ ደሙን በማፍሰስ ጀምሮታል፣ ተመርቋል። ከመስቀል በኋላ ደግሞ ያው በመሞትና በመነሳቱ ደግሞ በትንሳኤው ደግሞ ሕያው ሆኗል፣ እኛ ላይ active ሆኗል የሚለውን ሀሳብ እያየን ነበርና እነዚህ የብሉይ ኪዳን አሁን እያየነው እንድንሄድ የብሉይ ኪዳን መሰረት ምን ነበረ? የብሉይ ኪዳን መሰረቶች የምንላቸው ምንድን ናቸው? እንዲሁም ደግሞ የአዲስ ኪዳን መሰረቶች ምንድን ናቸው? ዛሬ ሰፊውን ውይይት እዚህ ላይ እናደርጋለን ብዬ አምናለሁ። ምክንያቱም መለየት ስለሆነ የብሉይ ኪዳን መሰረቶች ምን ምን ላይ ነበሩ? ለምንስ ነው አዲሱን ኪዳን የጀመረበት? የአዲሱ ኪዳን መስራች ክርስቶስ ኢየሱስ አዲሱን ኪዳን ለመመስረት ስለምን አስፈለገው? ምን ምን ስለነበረ ነው? እንዴትስ ነው የተፈጸመው የሚለውን ዛሬ ሰፋ ባለ ሀሳብ እናየዋለን ብዬ አምናለሁ።
ምንድን ነው አዲሱ ኪዳን መስቀል ላይ ተመስርቷል፣ በክርስቶስ ደም ተመርቋል። ፓስተር ቴዲ እንዳለውም ተፈጸመ። ዞሮ ዞሮ የኪዳኑ መሰረቶች እዛ ጋር ናቸው። ግን አንዳንድ ማየት ያለብን ነገሮች ለምሳሌ ብሉይ ኪዳን ላይ ምን ላይ የተመሰረተው ብንል ባለፈው ብለናል፣ ሕግና ተስፋ ነው። ብሉይ ኪዳንን የያዙ ነገሮች ሕግ አለ፣ ከዛ በኋላ ተስፋ አለ። ተስፋው ስለሚመጣው መሲህ ነው። በእግዚአብሔር side ስ ምንድን ነው ስንል ግን ባለፈው ማስቶታል ፍፄ፣ እግዚአብሔርን satisfy አላደረገውም። እግዚአብሔር አሁን ልጆች ነው የፈለገው። እግዚአብሔር ጥሩ አገልጋዮች፣ ጥሩ ባሎች፣ ጥሩ አምላኪዎች አልፈለገም እኮ። አንዳንድ ጊዜ አሁን አንድ ዝም ብለን እንትን እግዚአብሔር እንድናመልከው ነው የጠራን እንዲህ እንትኖች አሉ። እግዚአብሔር ለጥ ብለው የሚያመልኩት መላእክት አሉት፣ billions ማለት ነው። የአምልኮ ችግር አይደለም እግዚአብሔር ያለበት። እግዚአብሔር ሰውን ሲፈጥር ጀምሮ እግዚአብሔር ለ fellowship ከሰው ጋር እግዚአብሔር በደንብ በሱ እኩል የሚያወራው ፈልጓል። ለ communion ነው አሁን። ስለዚህ ኪዳኑ ምንድን ነው ያላመጣው? ኪዳኑ ይሄንን full communion አላመጣም። ለምን ስትሉ የብሉይ ሊቀ ካህን ብቻውን ይገባል፣ ማንም ሰው አይገባም። ዕብራውያን ላይ ሲነግረን ግን እርሱ በመረቀልን መንገድ እኛ እንገባለን ይላል።
Yeah.
ጌታ ኢየሱስ እሱ መግባቱ አይደለም ትልቅ ታምራት፣ እሱ ከዛው ነው የመጣው፣ ከአብ ጋር ነው የመጣው።
Yeah.
ወደ ትልቁ miracle እኛን ይዞ መግባቱ ነው።
Yeah.
ስለዚህ ኪዳኑ access ን ሰጠን።
አሜን። ደስ ይላል።
አሁን ጽድቅ የምንለው እዚህ ውስጥ ነው ያለው፣ ነጸሎት እዚህ ውስጥ ነው ያሉት።
Yeah.
አንድ የአዲስ ኪዳን አማኝ ይህንን ከሳተ ቅድም by default ቅድም እንደተባለው ወደ ምን ይገባል? ወደ ብሉይ ኪዳን ባይልም እሱ መሀል ላይ የሚባል ቦታ የለም። መሀል ላይ የለም። ሰው ወይ እንደ ብሉይ ኪዳን act ያደርጋል። ምን ማለት ነው? በህግ ልክ ህግ ውስጥ ሲገባ ፍርሃት፣ performance የምንለው ይሄ ሳልጸልይ፣ አሁን ጸሎት ጥሩ ነው። ለምሳሌ ሰውየው ምን ይላል?
Yeah.
የሆነች ነገር ቢያይ አይ ስላልጸለይኩ ነው ይላል። ሁሉን ነገር ከሱ አንጻር ያገል even ብሉይ እንኳን የመስዋዕቱን ስርዓት ብናይ የሚታየው እንትኑ አይደል?
Yeah.
በጉ ነው የሚታየው።
Yeah.
የበጉ ጥርስ ነው የሚታየው። የበጉ እንትን ነው የሚታየው። የመስዋዕቱ ማንነት ነው ሰውየውን ነፃ የሚያወጣው። አዲስ ኪዳንም perfect፣ ቅድም ፍጹም ሲናገር ደስ ብሎኛል። ሙሉ ነው ሲል የአዲሱ ኪዳን መካከለኛ የእግዚአብሔር በግ ሆኖ የመጣው ክርስቶስ ሙሉ ነው።
Yes. እውነት።
አሜን።
ስለ እኛ ሙሉ ክፍያ ነው የከፈለው።
Yes.
ያመጣልንም ሙሉ ነፃነት ነው። በአብ ፊት ያቆመንም በሙላት ነው። ምንም መሸማቀቅ መገለማመጥ የሌለው ኪዳን ነው አዲስ ኪዳን individual።
Yeah.
ሌላው እችን ልናገርና ፓስተር ቴዲ ይጨምርበታል። ሌላው ከአዲስ ኪዳን ደስ የሚለኝ ነገር እኛ ሁላችን የሚለው ኪዳኑ ያመጣው benefit
Yeah. Yeah.
እኛም
ለሁላችን በፊት ለሆነ ህዝብ ነበረ።
Yes.
ከሆነ ህዝብም ደግሞ የሆነ የካህን ዘር ደግሞ አለ። ከዛም ዘር ደግሞ የሆነ ቤተሰብ አለ። ስለ እግዚአብሔር እየመጡ እነ ሙሴ እኮ እየመጡ ተራኪዎች ናቸው። ስለ እግዚአብሔር 40 ቀን ይቆያል፣ ለህዝቡ ይተርካል። ምን ይመስላል ይሉታል፣ ይከቡታል። አዲስ ኪዳን ላይ የሚከበብ ሰው የለም።
እስቲ ስለ እግዚአብሔር ንገረን የሚባል የለም። ሁሉም ያውቁኛል ተባለ፣ አለቀ።
Yeah. Yeah.
ስለዚህ ኪዳኑ ምን ሰጥቶን ቅባት ብንል የሁላችን ነው። በኋላ እነካከዋለን ወደፊት እየሄድን ስንሄድ።
Yeah.
እውነት ነው።
ጽድቅ ብንል የሁላችን ነው። ሁሉ ጻድቅ ነው። ክርስቶስን የተቀበለ ሁሉ ጻድቅ ነው።
Yes.
ክርስቶስን የተቀበለ ሁሉ ብፁዕ ነው።
እውነት ነው።
መቆም ይችላል እግዚአብሔር ፊት። ይሄንን access የሰጠን ዋናው አዲስ ጽድቅ የመጣው በአዲስ ኪዳን ነው።
ዋናው እሱ ነው።
Praise God. Wow.
Yes ፓስተር ዴቭ እና
Yes. Yeah.
በቃ እዛ መቆም እንችላለን የሚለው አሁንም ውስጤም እየመጣ የነበረው እሱ ነው።
Yeah.
ገብተናል። አሁን አንድ ጢሞቴዎስ ላይ አንድ ቃል አለ። አንደኛ ጢሞቴዎስ ምዕራፍ 2 ላይ በሰውና በእግዚአብሔር መካከል መካከለኛ የሆነው አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። እሱም ነፍሱን ለሁሉ ቤዛ ሰጠ ይላል።
Yeah.
አሁን በሰውና በእግዚአብሔር መካከል መካከለኛ ነበር።
Yeah.
አሁን ይሄ ማለት ምንድነው? በአማኝና በእኛ በእግዚአብሔር መካከል አይደለም፣ በሰውና በእግዚአብሔር መካከል። አሁን በሰውና በእግዚአብሔር አንድ ብቸኛ እሱ ነው። እስከዛ በኋላ ግን ክርስቶስ ስለኛ ቤዛ አድርጎ ስለ ሁሉ ቤዛ አድርጎ ከሰጠ በኋላ በእግዚአብሔርና በሰው መካከል ምንም ነገር የለም።
Yeah.
ለምን? ሲገባ ገብተናል፣ ሲቀመጥ ተቀምጠናል፣ አብረን ተቀምጠናል።
ልክ ነው። ልክ ነው።
አንዳንድ ሰው አሁን በጸሎት ላይ እንኳን አይተው እንደሆነ እንዲህ ሲጸለይ እሰማለሁ። በምትወደው በልጅህ በኢየሱስ ስም፣ በኢየሱስ የሚባል ነገር አለ እና በኢየሱስ በኩል ለመግባት ማለት ነው። እሱ ሳይሆን እኛ ቀጥታ በስሜ ነው ያለው። በስሜና ስለ ስሜ ይለያያል።
Yeah.
ስለዚህ በስሜ የሚለው ምንን ያሳያል?
ልክ ነው።
እኛ መግባታችንን ስንጠይቅ ፊት ለፊት አብን እንደምናወራ ያሳያል። ይህንን ያሳያል እና ገብተናል።
Okay.
አሁን የአዲስ ኪዳን ቋንቋዎች ራሳቸው ምንድነው? ቅድም እንትን እንዳለው እኛ ሁላችን ከሙላቱ ተቀበልን፣ እኛ ሁላችን ከክብር ወደ ክብር ያን መልክ እንመስል ዘንድ እንለወጣለን ይላል።
Yeah.
እኛ ሁላችን አንዱ ቋንቋው ነው። ደርሳቸዋል የሚል አለ ዕብራውያን ላይ።
Yeah.
እንደርሳለን አይደለም፣ እንሻገራለን አይደለም። Already ደርሳቸዋል፣ አልቋል እያለን ነው።
Yeah.
ከእንደገና ደግሞ ሆኗል የሚል አለ።
Yeah.
አዲስ ይሆናል አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ነው።
ሆኗል። Yeah.
ሆኗል ነው። ይሆናል የሚል ነገር የለም። ለምንድን ነው? የአዲስ ኪዳን ተስፋ ላይ ስላልቆመ ማለት ነው።
Yeah.
አዲስ ኪዳን እምነት ላይ ነው የቆመው እና ሆኗል፣ ተሰርቷል፣ ተጠናቋል፣ ተፈጸመ፣ ተከናወነ ብሎ እነዚህ ቋንቋዎች መሰረት አድርገን ነው የምንሄደው ማለት ነው።
Yeah.
አንድ እዚህ ጋር መጨመር የምፈልገው የጠፋው ልጅ ታሪክ አለ ዮሐንስ ሉቃስ 15 ላይ እና አሁን አባትየው የፈለገው ልጅ ነው። ምክንያቱም ልጅ ጠፍቶበታል፣ ልጅ ጠፍቶበታል። እንዴት በክርስቶስ እንዴት አሁን ይሄ አዲስ ኪዳን እኮ ስንል እኛን እግዚአብሔር በክርስቶስ አግኝቶ የራሱ ያደረገበት ነው።
ልክ ነው።
ልክ ነው።
ምክንያቱም ያኛው ቅድም እንደተባለው የብሉይ ኪዳኑ ፍጹም ሊሆን አልቻለም። ለምን? የሰው ፍጽምና ስለሌለ፣ ሰው perfect ስላልሆነ ያንን መፈጸም ስላልቻለ መድረስ አልቻለም።
Yeah.
ስለዚህ የአባት ልብ ነው የምናወራው፣ satisfied የሆነበት ማለት ነው።
Good.
እና በዚህ በጠፋው ልጅ ታሪክ ላይ የምናየው አባቱ satisfied የሆነው ልጁ ምን ሲል ነው? ሲመለስ። ምክንያቱም ልጅ አጥቶ ነበር፣ ልጅ ጠፍቶበት ነበርና ልጅን ፈልጎ ነበር። ያልጠፋው ደግሞ ቤት ሆኖ እሱም ከመጥፋት እኮ አይተናነስም።
Yeah.
ምክንያቱም የጠፋው ልጅ ተገኘ ሲሉት ይላል እሱ በውጭ ቆመ ይላል።
Yeah.
በተራው ጠፍቷል ማለት ነው። በሌላ አባባል በተራው ጠፍቷል። ሁለቱም ግን ይዘው የመጡት ሐሳብ ልክ አልነበረም። ያኛው ያልጠፋው ልጅ ምን ይላል? እኔ በቤት ስኖር ይላል እስከ ዛሬ እንደ ባሪያ ሳገለግልህ ይላል። መቼ አባትየው ባሪያ ፈለገ? ባሪያ አልፈለገም። ያኛውም ደግሞ የጠፋው ልጅ ደግሞ እኔ እንደ ልጅ እንኳን ባልሆን እንደ ባሪያ ብሆን አለ። አባትየው ግን ልቡ ሌላ ነው። ምክንያቱም ባሪያ አልፈለገም። አሁን ልጆች አሉት ግን ባሪያዎች ናቸው።
ልጅ የለውም።
ይሄ ነው New Testament አዲስ ኪዳን ወደ ልጅነት።
Yeah.
ለዚህ ነው አልብሶ ምን ብሎ የሰባውን አርዶ የተቀበለው የኔ satisfaction ሙሉ የሆነ ልጅ ማግኘት ነው የሚለው።
Yeah. Wow, praise God። በጣም ወሳኝ ሀሳብ ነው እየነካችሁ ያላችሁት። ማለት አዲሱ ኪዳን ያመጣውን benefit ኦች በህይወታችን ላይ ምን አይነት ምን አይነት ነገሮች መጥተዋል የሚለውን ሀሳቦችን እያየን ነው። እና ሙሉ ብሉይ ኪዳን ማለት ብሉይ ኪዳን አንዱ ያው ባለፈውም ፓስተር ቴዎድሮስ ሲናገረው ነበረ፣ በመስቀል ላይ ተፈጸመ እና ምንድን ነው የፈጸመው ኢየሱስ? ምንድን ነው በመስቀል ላይ የፈጸመውና አዲስ ነገር ለአዲስ ነገር? ምክንያቱም መስቀል ሁልጊዜ ስናወራ የብሉይ ኪዳን ወይም የነበረው የድሮ የ life style ም ይሁን የህይወት ስርዓትም ያበቃበትና አዲስ ምዕራፍ ደግሞ የተጀመረበት ነው።
የተጀመረ
እና ምንድን ነው መስቀል ላይ ያበቃው? ራሱ መስቀል ላይ ሙሉ በሙሉ ኢየሱስ ጨርሶ አዲስ አሁን ደስ የሚለውን እያወራችሁ ያላችሁት ከመስቀሉ በኋላ ያለ የአዲሱ ምዕራፍ የመጣው የሰዎች benefit።
ልጅነት እንዳለ፣ ጽድቅ፣ ቅድስና ምናምን እንዳለ እና ምን ምን ተፈጽሞ ነው እነዚህ ነገር የተጀመሩት? በመስቀል ላይ ምንድን ነው ማብቂያ የተደረገው? Especially የመስቀሉ ቃል የሚለው፣ የመስቀሉ ቃል ለሚጠፉት ቃሉ ምንድን ነው? የመስቀሉ ቃል ምንድን ነው? መስቀል ሳይሆን አይል የመስቀሉ ቃል ነው። እና የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል። የመስቀሉ ቃል ሲል በመስቀል ላይ የተከናወነው መከናወን፣ በመስቀል ላይ የተሰራው ስራ፣ በክርስቶስ ኢየሱስ ደም ማፍሰስ፣ በክርስቶስ ኢየሱስ ሞት በመስቀል ላይ ምንድን ነው ያበቃው? ምን አብቅቶ ምን ተጀመረ ሌላ ከመስቀል በኋላ የሚለውን part ኦች አሁንም more እስቲ ደግሞ እያየ ነው እያሰፋ ነው። ምክንያቱም ብዙ ሰዎች አሁንም መስቀልን አልፎ የመጣ እርግማን፣ መስቀልን አልፎ የመጣ በሽታ፣ መስቀልን አልፎ ያለፈ ኃጢአት፣ እንዲህ እንዲህ እነዚህ ነገሮች መፈታት አለባቸው እና መስቀል ላይ ሁሉ ፍጻሜ አግኝቶ አዲስ ነገር መጥተዋል። ምንድን ነው መስቀል ላይ እየተከናወነው የሚለውን እስቲ በደንብ በሰፊው ደግሞ እንየውና እንትን እያደረግን እንሂድ።
ጥሩ ነው።
Okay፣ አሜን።
ጌታ ይመስገን። አሁን ትልቅ ነገር ነው የተነሳው እና ይሄ የአዲስ ኪዳን benefit ኦች ወይም ትሩፋቶች ጥቅሞችን አሁን እየነካካን ነው።
Yeah፣
እና አሁን ከዛ ከብሉይ ኪዳን የተፈጸሙት ወይም ደግሞ የተነሱት የተወገዱት ነገር ምንድን ነው?
ልክ ነው። Yeah፣
ምንድን ነበረ የብሉይ ኪዳን መሰረቶች ከእግዚአብሔር ጋር እንደው ለመቆየት ያበቃ ምንድን ነው?
እሱን አዎ፣
እግዚአብሔር የሰጣቸው ትእዛዞች፣ ስርዓቶች አሉ። ለምሳሌ ዘዳግም 28 ላይ ምን ይላል? እነዚህም ብታደርጉ፣ ይህን ብትፈጽሙ፣ ይህን ብታደርጉ ይሄ ይሆንላችኋል ይላል። እና በተለይ እዚህ ቆላሲያስ ላይ ምን ብሎ ይናገራል? ቆላሲያስ ምዕራፍ 2 ላይ እንግዲህ በመብል ቁጥር 16 እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ።
yeah፣
ብሉይ ኪዳን ስንመለከት የብሉይ ኪዳን ስርዓት በጣም የሚያተኩረው መብል፣ መጠጥ፣ በዓላት የመሳሰሉት ላይ ነው።
ልክ ነው።
ያንን ሳትክ ማለት ሁሉንም ሕግ ጣልክ ማለት ነው። ማንም አይፍረድባችሁ። ከዛስ ቁጥር 19 እንዲህ ያለ ሰው ራስ ወደሚሆነው አይጠጋጋም፣ ከእርሱም አካል ሁሉ በጅማትና በመሳሪያ ምግብ የተቀበለ የተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። በተለይ ምን ይላል ቁጥር 20 ላይ? ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንግዲህ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ?
እንደዚህ
አሁን ላሳይ የፈለግኩት ይሄንን ነው። አትያዝ፣ አትቅመስ፣ አትንካ። በብሉይ ኪዳን ስርዓት አትያዝ፣ አትቅመስ፣ አትንካ ነው። ሰው ደግሞ አለመያዝ፣ አለመቅመስ፣ አለመንካት አይችልም። ስለዚህ ስለሚነካ፣ ስለሚቀምስ፣ ስለሚይዝ ይታመማል። ከእርግማን በታች ነው። ሕግ ሰውን ሁሉ ከእርግማን በታች አድርጎታል።
ልክ ነው።
ኃጢአትም የሚባለው እንግዲህ missing the mark ነው አይደለ? መተላለፍ ነው ኃጢአት። ስለዚህ ሁልጊዜ miss እንዳደረገ ነው። የሰው ችግር ያ ነው።
ልክ ነው።
ሰው እግዚአብሔር የሰጠው ትእዛዝ የብሉይ ኪዳን ትእዛዝ ምንድነው? ለእኔ ሕዝብ እንድትሆኑኝ ይሄን አድርጉ።
Yeah፣
ሰው ደግሞ ይነካል፣ ይቀምሳል፣ ይይዛል።
ልክ ነው።
በዓላት ናቸው፣ ምኖች ናቸው፣ ምኖች ናቸው። እነዚህ ስርዓቶች መገላገል ነበረበት ሰው። ስለዚህ ይሄም ደግሞ ቅድም እንግዲህ ወንድሞቼ ያላችሁት ነገር አለ። ለተወሰነ ህዝብ ነው የተሰጠው ይሄም ኪዳን፣ የተወሰነ ህዝብ ነው ለዚህም opportunity የተሰጠው። እሱም ደግሞ ያ ህዝብ እስራኤል የተባለው ህዝብ በዚህ መሄድ አልቻለም። ስለዚህ አሁን እዚህ ጋር ከዚህ ማንም አይፍረድባችሁ ይላል። በዚህ ስርዓት አሁንም ለምን ተመልሳችሁ ትገዛላችሁ? ባለመያዝና ባለመንካት ባለመቅመስ አይደለም ማለት ነው። ከዚህ ነፃ ወጥታችኋል።
Wow.
እንደዚህ አይነት ሰው ወደ ክርስቶስ አይጠጋጋም ይላል። እና ምንን እያሳየን ነው? እዛ መስቀል ላይ ኢየሱስ ክርስቶስ አሮጌውን ኪዳን ሲፈጽመው ተፈጸመ ሲል ከዚህ ስርዓት ነው የገላገለን።
Yeah፣ ጉድ።
ልክ ነው።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደሚል አሮጌው ሁሉ አልፏል፣ ያልፋል አይደል? አልፏል።
አልፏል።
ስለዚህ እርግማን አይሻገርም። ፓስተር አሌክስ እንዳልከው በዚህ ምክንያት የሚመጡ ችግሮችና ነገሮች አልተሻገሩም።
Yeah፣ አዎ።
አልተሻገረም።
እንዲሻገሩ ስላልፈለገ ነው ኢየሱስ ክርስቶስ ፈጸመና አሁን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ሁሉ ምን ብሏል? አልፏል። ስለዚህ እርግማን አይሻገርም። እንዴት ብሎ ይሻገራል? ከዚህ ወጥተናል። ቆላስይስ ምዕራፍ 2 ላይ ካለው ወጥተናል እና የሰው ስርዓት ብሎ ይናገረዋል። እንግዲህ ብሉይ ኪዳን የተመሰረተው በሰው ስርዓት ነው። ለሰው በቀረበ ይሄን አርግ፣ ይሄን አታርግ፣ ይሄን ስራ፣ ይሄን አትስራ በሚለው ነው። ሰው ደግሞ ችግር ስለነበረበት ኢየሱስ ክርስቶስ መጥቶ የሰራው ስራ በመስቀል ላይ የሰራው ስራ ሰውን ከነዚህ ሁሉ በላይ አወጣው።
እውነት ነው።
ይሄን ይመስለኛል።
Wow.
ደስ ይላል። አሁን ጥሩ መልክ እየያዙ የመጡ ነገሮች አሉ በክርስቶስ ስራ ላይ ስላተኮርን።
እሱን
አሁን ፍፄ እንዳለው ኃጢአት ኃጢአት ነው ትልቅ case። ብሉይ ኪዳን ስጋ ኃጢአት ከውድቀት ጋር የተያያዙ ነው።
Yeah. Yeah.
አሁን ፓስተር አሌክስ ለጠየቀው መስቀል ላይ ምን ሆነ ለሚለው ልክ ኢየሱስ ተፈጸመ ሲል የተፈጸሙ ነገሮች አሉ ground ኡ ላይ።
እሱን ነው።
ለምሳሌ አንዱ ምንድነው? የቤተ መቅደስ መጋረጃ ተቀደደ ተብሏል። ይሄ አንድ የአዲስ ብስራት
እውነት ነው።
የሆነ ቀን ቆይቶ እንኳን አይደለም፣ immediate action ምን ያህል urgent፣ ይሄ ልክ priority እንደሚባለው የእግዚአብሔር priority ከህዝቡ ጋር መተያየት ነው።
አ እም
ስለዚህ ለዘመናት ተከልሎ ከነበረው ነገር እግዚአብሔር ወጣና ህዝቡ መሀል ገባ፣ ህዝቡም ደግሞ
Wow.
Praise God.
እግዚአብሔር ጋር ገባ። አሁን ሁለቱ ተገናኙ።
Yes, yeah.
ትልቅ የሆነ barrier ተነሳ።
Yeah.
ከዛ በኋላ ምን መጣ? እንግዲህ አሁን የሰው nature ራሱ ሰው nature ላይ ደግሞ ሰዎች መወለድ ቻሉ።
አ
ልክ እንደ ኢየሱስ የእግዚአብሔር ልጆች ሆነው በእግዚአብሔር ፊት ለምን ወንድሞች ስለሚል እግዚአብሔር ልጆች አገኘ በሞቱና በትንሣኤው።
ጉድ።
አሁን እነዚህ የሮሜ መልእክት እነዚህ ነገሮች ላይ base ያደረገ ነው።
Yes.
ጳውሎስ እኮ እግዚአብሔርን በጣም ከምናመሰግንበት ነገር አንዱ እኮ የጳውሎስ ማንነት ነው።
Yeah.
በጣም ስንት ነገር የቀጠቀጠ ከፈሪሳዊ ፈሪሳዊ ነኝ አለ። ከፈሪሳዊ ነኝ፣ ፈሪሳዊ ማለት ቃሉ እኮ የወንዶች ወንድ እንደሚባለው ነው። ፈሪሳዊ ራሱ ምን አትደርስበትም። ከፈሪሳውያን sect ኦች በጣም አንድ ጊዜ አንብቤ የገረመኝ ከፈሪሳውያን ብዙ አይነቶች ናቸው። አንደኛው አይነት ፈሪሳዊ ሴት ላለማየት ፊታቸው ላይ አይናቸው ላይ ጨርቅ አስረው ከግድግዳ ጋር እየተጋጩ የሚያብጡ ናቸው። አንደኛ ፈሪሳዊ አይነት። ጳውሎስ ከፈሪሳዊ ፈሪሳዊ ነኝ ሲል እንግዲህ አስቡ። ስለ ጽድቅ ብትጠይቋል አስምሬያለሁ አለ። በብሉይ ኪዳን ስለሚገኝ ጽድቅ ብትጠይቁ ሙሉ ነኝ አለ። ምንድን ነው ያሸነፈው ጳውሎስን ስትል በክርስቶስ የተሰራው ጽድቅ ባለፈው
Wow.
Praise God.
ፓስተር ፍፄ ያነሳው አዲሱ ሲመጣ አሮጌ ይሆናል።
አሮጌ ነው።
የነ ጳውሎስ ጽድቅ ይሄ በ performance የራስን ትግል በማድረግ ጾመ ጸልየ ታግለ እግዚአብሔርን ፊት እግዚአብሔር እንዲያዝንልን ብሉይ ኪዳን ሌላው ምንድነው?
Yeah.
የብሉይ መንፈስ እግዚአብሔር እንዲያዝንልን የመለማመን መንፈስ እንጂ የጽድቅ መንፈስ። ጽድቅ እኮ confidence ነው። ጽድቅ እኮ boldness ነው። ዕብራውያን እንደሱ አይደል የሚለው?
አሜን አሜን አሜን።
በእምነት በድፍረት እንድንቆም ይላል። ስለዚህ ይሄን ሁሉ ነገር ያመጣልን የክርስቶስ የእኛን ነገር መውሰድ ነው።
Good.
ስለዚህ መጨረሻ ምንድነው? እነዚያው መርገም፣ በሽታ፣ ሐዘን ምናምን የምንላቸው ነገሮች የሚያሸቱት ኃጢአትን ነው።
እውነት ነው።
ልክ ነው።
ኃጢአትን ነው። አሁን እኛ ላይ ይሄ ሮሜ 6:1 ደስ የሚል ነገር ይናገራል። ሮሜ 6:5 እንዲህ ይላል፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን።
እንተባበራለን።
አሜን።
ሞተን አልቀረንም። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል።
ኃጢአቱ ጸድቋል።
አለቀ። እኛ ክርስቶስ ሲሞት አብረን ሞተናል። ሲነሳ በአዲስ ሕይወት እንድንመላለስ ተነስተናል።
Yes.
እዚህ የሕይወት ስርዓት ውስጥ አሁን ያላቸው መርገም የሚሰበርም መርገም የለም፣ የሚከብም ነገር የለም። የከበበ የከበበሽ የሚባል ነገር የለም። አዎ የከበበን የእግዚአብሔር glory ነው። የከበበን የእግዚአብሔር መልአክ
አዲስ ኪዳን።
Yes.
አዲስ ኪዳን ነው።
Praise God. Praise God.
እዚህ ጋር አንድ የምጨምረው ምንድን ነው፣ መስቀል ላይ የተሰራው ነገር አሁን እንዳያልፍ አድርጎታል።
Yeah. Yeah.
አሁን እርግማኑም አላለፈም፣ ሁሉ ነገር ኃጢአቱም አላለፈም፣ even በሽታ ራሱ አላለፈም። መስቀልን አልፎ መሄድ አልቻለም። እዚህ ገላትያ 3 ላይ ሲናገር ገላትያ 3
Praise God.
ከቁጥር 10 ጀምሮ እስከ 14 ላንብበው። ከቁጥር 10 እስከ 14 ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና። ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው።
በታች።
በቃ ያለቀ ነገር። በሕግ መጽሐፍ የተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ ይላል አሁን በእምነት ይኖራል ተብሏልና፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል።
Yeah.
በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ ክርስቶስ ይላል አሁን ስለ እኛ እርግማን ሆኖ ራሱ እርግማን ሆኖ ከሕግ እርግማን
Yeah.
ዋጀ።
ዋጀን።
ዋጀን።
የሕግ እርግማን የምንላቸው ዘዳግም 28 ከ15 ከ68 አካባቢ ያሉት ሁሉ ብናየው የሕግ እርግማኖች ናቸው። እና ከዚህ ዋጀን የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል።
አዎ።
አሁን ክርስቶስ መሃል ገብቶ የእኛን እርግማን ወስዶ ራሱ እርግማን ሲወስድ ሲሆን ያ የሕጉ እርግማን ሁሉ እዛ ላይ አበቃ። አሁን መዝለል አቃተው፣ ማለፍ አቃተው ማለት ነው። ይሄ የሆነበት ምክንያት ግን ልክ አሁን አንድ ውሃ ሲፈስ እንደዚህ በቦይ ውስጥ እንዲህ ቢያልፍ ያ ቦይ ላይ የዘጋው ነገር ቢኖር ያንን የዘጋውን ነገር ነው የሚነቅለው።
Yeah.
እርግማን የሚባለው የአብርሃም በረከት ወደ አሕዛብ እንዳይደርስ ዘግቶታል ማለት ነው። ያንን ወሰደውና ክርስቶስ ልክ የራሱ ሲያደርገው ያ የአብርሃም በረከት በክርስቶስ ኢየሱስ ወደ አሕዛብ flow ማድረግ ጀመረ እና የዘጋውን ነገር የነቀለው እዛ ጋር ነው።
Flow ማድረግ ጀመረ። Praise yeah.
ለዚህ ነው አሁን የዘር ማንዘር እርግማን የሚባል ነገር ብዙ ጊዜ እንሰማለን። የዘር ማንዘር እርግማን የእንትን ላይ አያት ላይ ያለ ምናምን ይላል። አሁን እኛ በክርስቶስ የአብርሃም ዘር ውስጥ ገባን።
ልክ ነው።
አባታችን አብርሃም ነው፣ አያታችንም አዎ ዘር ቀይረናል።
ዘር ቀይረናል።
ለምን መስቀሉ ላይ ነው ይሄ እኮ መተላለፍ የመጣው፣ መስቀል ላይ ነው የሸወድ ነው እንጂ መስቀል ላይ ያ ባይከናወን ኖሮ ወደኛ flow ሊያደርግ ነበር። ጌታ ኢየሱስ እርግማኑን ወሰደውና ሁሉን እዛ ጋር ገደለው ማለት ነው። እንደውም በመስቀል ገሎ ነው የሚለው።
ይላል ገደለው።
Yeah, ቅድም በመስቀል ጋር yes,
ያልሞተ የለም እዛ ላይ።
ልክ ነው።
Praise God.
praise God። በጣም ወሳኝ ሀሳብ ነው። ለምን ይሄ በደንብ more መብላላትና ሰዎች ጋር መድረስ ያለበት ጉዳይ ነው።
ትክክል።
ምክንያቱም አሁን በተጠሩበት የህይወት ስርዓት ሳይሆን እየተመላለሱ ያሉት፣ ነፃነትን ሳይሆን train ወይም እንትን እያደረጉ ያሉት፣ እየተለማመዱ ያሉት አሁንም እስራት ነው። አሁንም የ mind እስራት፣ ያለማወቅ እስራት ውስጥ አለ።
Yeah. Yes.
እና በመስቀል ላይ ቅድም በጣም ጥሩ አድርጋችሁ ነክታችኋል። መስቀል ላይ የህግ እርግማን የሚባል አለ። እርግማን በህግ በማድረግና ባለማድረግ የሚመጣም ነው። አንዱ ይሄ ነው። ሁለተኛው ደግሞ የኃጢአት እርግማን አለ። ኃጢአት ልክ ወደ ሰው ዓለም ሲገባ እርግማንን አመጣ።
Yes.
ምድር ከአንተ የተነሳ የተረገመች ተብሎ ልክ ኃጢአትን ሲሰራ አዳምም ህግ ከመሰጠቱ በፊትም እርግማን መጥቷል። የኃጢአት እርግማን። ክርስቶስ ግን እኛን ከኃጢአትም ሆነ ከህግ እርግማን ነፃ ወጥቶናል።
ከህግም እርግማን። Yes.
የኃጢአትም እርግማን ወደ እኛ አላለፈም፣ ክርስቶስ አስቁሞታል።
Yes.
መስቀል ላይ ቅድም እንዳላችሁት እኮ ነው። መስቀል ላይ አታልፍም ነው። መስቀል እኮ ከባህሪው አታልፍም ነው። በቃ ከዚህ በኋላ አታልፍም።
ልክ ነው።
Yes.
እስካሁን እንትን አድርገህ ይሆናል። ከዚህ በኋላ ግን ልታልፍ አትችልም ነው በቃ።
አትችልም፣ አትችልም።
እና ኃጢአት መጥቶ መስቀል ላይ ነው ፍጻሜ ያገኘው። ክርስቶስ ስለኛ ኃጢአት በመሆኑ ሁለተኛ ቆሮንቶስ 5:20 እንደሚያወራው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው።
ስለኛ ኃጢአት አደረገ።
ኢየሱስን ኃጢአት አደረገው። ኢየሱስ ኃጢአት ሆነ፣ ከኃጢአት እርግማን ዋጀን።
ዋች
ኃጢአት ካመጣቸው ከ any kinds of products፣ የኃጢአት ውጤቶች፣ የኃጢአት ፍሬዎች ከሚባሉት፣ የጽድቅ ፍሬ የሚባል እንዳለ ሁሉ የኃጢአት ፍሬ አለ። ኃጢአት ወደ ሰው ዓለም ሲመጣ ያመጣው ፍሬ፣ የኃጢአት ፍሬ ማለት እርግማን ነው። ኃጢአት ሲገባ ወደ ሰው ዓለም የመጣው ማለት ነው።
ልክ
ኃጢአት ሲመጣ እርግማን መጣ። ኃጢአት ወደ ሰው ዓለም ሲገባ ድህነት መጣ፣ በሽታ መጣ፣ ጭንቀት መጣ፣ ስቃይ መጣ። ከእግዚአብሔር ሕይወት ተቆረጡ፣ ሰይጣን ገዢ ሆነ በሰው ላይ።
ሞት።
ልክ ነው።
ይሄ ሁሉ በጣም ብዙ ኃጢአት ወደ ሰው ያስገባው ኃጢአትን በመቀበሉ ኃጢአተኛ በመሆኑ የመጣበት፣ ምክንያቱም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣
ልክ ነው።
ጎሏቸው።
የተቆረጠ ነው። ስለዚህ የኃጢአት ውጤቶችን ሁሉ ከክርስቶስ ጋር እኛ identify ስንሆን በመስቀል ላይ ከክርስቶስ ጋር እኮ identification የጀመረው ከክርስቶስ ጋር አብሮ ወይም በክርስቶስ የሚባለው የጀመረው እኮ ልክ ኢየሱስ ኃጢአትን ሲቀበል ሰውን ሁሉ ተቀበለው።
ልክ ነው።
ለዚህ ነው ቅድም ከክርስቶስ ጋር ከሞታችሁ ያለው። ከክርስቶስ ጋር አብረን identify የሆነው የጀመረው ከኃጢአት ነው።
ልክ ነው።
ልክ ኃጢአትን ሲቀበል ህዝብ ሁሉ አብሮት ገባ፣ አብሮት ሞተ። ሁሉም አብሮት ሞተ። ክርስቶስ ከመስቀል ወርዶ ሲቀበር አብረን ተቀበርን አለ በጥምቀትም ይላል ሮሜ 6 አብረን ተቀበርን።
Yes.
ክርስቶስ ከሙታን ሲነሳ አብረን ተነሳን።
አብረን ተነስ
ክርስቶስ በአብ ቀኝ ሄዶ ሲቀመጥ አብረን ተቀመጥን።
ተቀመጥ፣ አብረን
Yes.
አሁን አብረን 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 የሚባለው አሁን ሰው የትኛውን አሁን የመጨረሻ አድራሻ የት ነው ሲባል ሰው ሁሉ መስቀል ላይ ይላል፣ መስቀል ስር ይላል። መስቀል ስር እኔ ከየት እንደመጣ አሁን አድራሻ ማለት አሁናዊ መኖሪያ ነው።
ልክ ነው።
አሁናዊ መኖሪያ አሁን ማንነት የት ነበርክ አይደለም፣ የት ነው ያለው ነው አሁናዊ አድራሻ።
የት ነበርክ አይደለም።
እና አድራሻዬ በአብ ቀኝ ነው መባል ሲኖርበት፣ ምክንያቱም ከክርስቶስ ጋር በቀኙ አስቀመጠን።
Yes.
ኤፌሶን 2 እኮ ከ5 ጀምሮ እስከ 7 ያለው ይሄንን ነው የሚለው።
ልክ ነው።
ከእርሱ ጋር አስነሳን፣ በክርስቶስም ከእርሱ ጋር በቀኙ አስቀመጠን።
እሱ ጋር አስቀምጥ።
ልክ ነው።
በአብ ቀኝ የተቀመጥን እና ከክርስቶስ ጋር በኃጢአት ታይተናል። ክርስቶስ ኃጢአትን ሲያሸንፍ እኛም አሸነፍን። ክርስቶስ ሲቀበር አብረን ተቀበርን።
ልክ ነው።
ክርስቶስ ሲነሳ ለአዲስ ሕይወት እኛም ለአዲስ ሕይወት ተነሳን።
ልክ ነው።
ክርስቶስ በአብ ቀኝ ሲቀመጥ የክብር፣ የስልጣን፣ የደስታ፣ የፍቅር፣ ማንኛውንም የእግዚአብሔርን ሕይወት ቦታ ላይ ሲቀመጥ ደግሞ እኛም አብረን
ልክ ነው።
Yes.
ተቀምጠናል። ስለዚህ ሕይወት ከተጠራ አዲሱ ሕይወት አሁን ከመስቀል በኋላ ያለንን ሕይወት ማውራት መረዳት ይኖርብናል ብዬ አምናለሁ።
ልክ ነው።
እና የአዲሱ የሕይወት ስርዓት በሕይወታችን ላይ የመጣው ቅድም እሷን ተናግሬ ልጨርስ። ኃጢአት መስቀል ላይ ሲያበቃ አዲስ ነገር ተከፍቷል ማለት ነው። ጽድቅ ጽድቅ፣ እርግማን መስቀል ላይ ሲያበቃ
የሚባል ነገር።
በረከት
በረከት፣ ድህነት መስቀል ላይ ሲያበቃ ስለ ሁሉ እኮ አይደል እንዴ ራቁቱን የሆነው?
ልክ ነው።
ሁሉ ኖሮት ሁሉ እንደሌለው ራቁቱን ድሃ የሆነው እኮ ሁሉ የሌለው የመሰለው በመስቀል ላይ ስለኛ ነው። በመስቀል ላይ ድህነት ፍጻሜ አግኝቷል። ከድህነት በኋላ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ።
እኛ ባለጸጎች
ስለዚህ ድህነት ሲያበቃ ብልጥግና መጥቶ ነው አይደል እንዴ?
ኃጢአት ሲሞት
ኃጢአት
ልክ ነው።
ጽድቅ ገባ።
ሲያበቃ ጽድቅ፣ ርኩሰት በቅድስና በምን ተተክቷል። ስለዚህ አዲስ life ከመስቀል በኋላ ተጀምሯል። ይሄ
ተጀምሯል።
ሁሉ አዲስ ሆኗል።
ነው የአዲስ ኪዳን የህይወት ስርዓት ነው።
ሁሉ አዲስ ሆኗል።
ሁሉ አዲስ ሆነ። በጣም ደስ የሚለው ሁሉ አሮጌው ነገር አልፏል።
አልፏል አልፏል።
አሮጌው ነገር ሁሉ ሲል በጣም ብዙ ነገሮች ነበሩ ኃጢአት ያመጣቸው ህግም ያመጣቸው።
Yes. በጣም
ሲጀመር በመሰረቱ ህግ የአሕዛብ case ም አለ።
አይደለም።
ልክ ልክ
በመሰረቱ መሰረታዊ truth ህግ ለአይሁድ እንጂ ለአሕዛብ አይደለም።
በጣም
አይደለም።
ከአይሁድ ዝርያ ውጪ ወይም ከአይሁድ ዘር ውጪ የሆኑ አሕዛቦች ሁሉ ህግ ለእነሱ አልተሰጠም። የህጉ መሰጠት ሮሜ 9 ላይ እንደሚናገረው ለአይሁድ ነው፣ ለእስራኤላውያን ብቻ ነው። ህግ ለኢትዮጵያኖችም ለእንግሊዝም ለአሜሪካ ለተለያየ ለአሕዛብ ለተባለ ሁሉ አይደለም። ግን ኃጢአት ግን ይመለከተናል። የኃጢአት እርግማን እኛን ይመለከተናል።
አዎ።
ከእርግማን ግን ተዋጅተናል።
አሜን።
ስለዚህ አሁን የአዲስ ኪዳን አማኝ እርግማን የለበትም።
ልክ
Yes.
እርግማን አለበት አይባልም። አማኝ እርግማን የለበትም።
ልክ
አሁን ያለበት በረከት ነው።
አዎ።
ኃጢአት ጽድቅ ነው የተቀበለው። አሁን ኃጢአት አይደለም፣
አዎ።
Yes.
ጽድቅን ተቀብሎ በክርስቶስ ሆኖ ሰው እንዴት አዲስን ህይወት አይኖርም? እንዴት የአዲስ ህይወት አስተሳሰብና የኑሮ ስርዓት አይኖረውም የሚለውን ነው። ተመልካቾቻችን ይህን ትምህርት አሁንም ይህን ውይይቶቻችንን ሳምንት ደግሞ ይዘንላችሁ እንቀርባለን። ገና በጣም ብዙ ሀሳቦችን እንደምንወያይ እንደምንገልጥ specially የህይወት ስርዓቱ ብቻ ሳይሆን የአገልግሎት ስርዓት ውስጥ ምን ይመስላል፣ የብሉይ ኪዳን የአገልግሎት ስርዓት ምን ነበረ፣ የአዲስ ኪዳን የአገልግሎት ስርዓትስ በምን ተተክቷል የሚለውን የአገልግሎት ስርዓትንም more በቀጣይ ሳምንታቶች ደግሞ ብዙ እንወያያለን ብዬ አምናለሁ። ለዛሬው ግን እናመሰግናለን ተከታትላችሁ ስለሰማችሁ። ይህን ክፍል ከቁጥር ክፍል አንድ ላይም በደንብ አድርገን ተወያይተናል። ክፍል ሁለት ክፍል አንድን ያላያችሁ ሰዎች ክፍል አንድ ላይ ሄዳችሁ እሱንም ሀሳብ በደንብ ብትመለከቱት መልካም ይሆናል። ክፍል 3 እና ክፍል 4 እያለን እንቀጥላለን። በጣም ይህንን ሀሳብ በሰፊው ይዘነው ሳምንት እንመጣለን። ተባርካችኋል።